ሁልጊዜ ከእኛ ጋር ስለሆኑ ከልባችን እናመሰግናለን። ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍቲው ከፍ ላለ ሕይወት።
የተወደዳችሁ የከፍቲዩብ አድማጮች እንዴት ናችሁ? ሰላምታዬ ከያላችሁበት ይድረስ። ዛሬ ይዤላችሁ የመጣሁት ያው ብዙዎቻችሁ እንደምትፈልጉት በወር አንድ ጊዜ የማቀርበውን የምንዛሬ መረጃ ነው። የምንዛሬ መረጃን ሳቀርብ ዘንድሮ ማለትም በዚህ ጊዜ በአውሮፓ የሚገኙ መገበያያ ገንዘቦች ከበፊቱ አንጻር ሲታይ በጣም ማለት በሚቻል ሁኔታ ወደ መቀነስ እየወረዱ ይገኛሉ። በአንጻሩ ደግሞ ዶላርና በመካከለኛው ምስራቅ አገራት ያሉ የመገበያያ ገንዘቦች ደግሞ ጭማሪ እያሳዩ ነው። ስለዚህ ዕለታዊ የምንዛሬ መረጃዎችን አሁን እንደሚከተለው አቀርብላችኋለሁ። የዶላር፣ የፓውንድ ስተርሊንግ፣ አውስትራሊያ ዶላር፣ ዩሮ፣ ስዊዝ ፍራንክ እንደዚሁም ካናዳ ዶላር፣ ደቡብ አፍሪካ ራንድ፣ እስራኤል ሸቅል፣ ሳውዲ ሪያል፣ ዩናይትድ አረብ ኤምሬት ድርሃም፣ ኩዌት ዲናር፣ ባህሬን ዲናር፣ ኦማን ሪያል፣ ጆርዳን ዲናር፣ ቃታር ሪያል እና ኖርዌይ ክሮንን በቅደም ተከተላቸው መረጃቸውን እሰጣችኋለሁ። የወርቅ ዋጋ ዕለታዊ ይዤላችሁ ቀርቤያለሁ። ስለዚህ መረጃውን ከመጀመሪያው እስከ መጨረሻው ተመልከቱት። ቪዲዮ ለሌሎች እንዲደርስ አጋሩልኝ፣ share አድርጉት። አስተያየት ካላችሁ comment ላይ አስቀምጡልኝ። ወደ መረጃው። በዛሬው ዕለት በሁሉም የሀገራችን ባንኮች አንድ የአሜሪካ ዶላር በ50 ብር ከ85 ሳንቲም ሲመነዘር 100 ደግሞ በ5085 ብር ከ58 ሳንቲም እየተመነዘረ ይገኛል። ከባለፈው ወር ጋር ስናነጻጽረው ደግሞ የባለፈው ወር 5032 ብር ከ36 ነበረ። ይህም የሚያሳየን ጭማሪ እንደሆነ ነው። የፓውንድ ስተርሊንግን እንመለከታለን። ፓውንድ ስተርሊንግ የእንግሊዝ ገንዘብ ነው። እንግሊዝ ደግሞ የዩክሬን ራሽያ ጦርነት ስጋት ውስጥ ያለች ሀገር ናት። ባለፈው አንዱ የፓውንድ ስተርሊንግ 65 ከ22 ሳንቲም ነበረ። አሁን 63 ከ87 ሆኗል። ይህም ቅናሽ አሳይቷል። ከኢትዮጵያ ገንዘብ ጋር ስናነጻጽረው ደግሞ 63 ብር ከ87 ሳንቲም ሆኖ እየተመነዘረ ይገኛል። 100 ደግሞ 6387 ብር ሆኖ እየተመነዘረ ይገኛል። አውስትራሊያ ዶላር አሁን ላይ በባንኮች እየተመነዘረ የሚገኘው 37 ብር ከ28 ሳንቲም ሲሆን 100 ደግሞ 3728 ብር ከ75 ሳንቲም ሆኗል። ባለፈው ወር 36 ብር ከ18 ሳንቲም ነበረ። መለስተኛ ጭማሪ አሳይቷል። ዩሮ የአውሮፓ ህብረት የጋራ መገበያያ ገንዘብ ነው። 56 ብር ከ10 ሳንቲም እየተመነዘረ ይገኛል። 100 ደግሞ 5610 ብር ከ41 ሳንቲም ነው። ባለፈው ሲመነዘር ግን 57 ከ58 ሳንቲም ነበረ። መለስተኛ ቅናሽ አድርጓል። ስዊዝ ፍራንክ 52 ብር ከ35 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ5235 ብር ከ23 ሳንቲም ሲመነዘር ባለፈው በ52 ብር ከ03 ሳንቲም እየተመነዘረ ነበር። መለስተኛ ጭማሪ አሳይቷል። የካናዳ ዶላርን ስንመለከት ደግሞ 35 ብር ከ83 ሳንቲም እየተመነዘረ ነው። 100 ደግሞ 3588 ከ35 ሳንቲም ነው። የባለፈውን ስናይ 35 ብር ከ93 ሳንቲም ነበረ። መለስተኛ ቅናሽ አሳይቷል። የደቡብ አፍሪካ ራንድን ስንመለከት አንዱ አሁን ላይ በ3 ብር ከ36 ሳንቲም እየተመነዘረ ይገኛል። 100 ደግሞ 336 ብር ከ14 ሳንቲም እየተመነዘረ ነው። ባለፈው ወር ላይ 100 በ332 ብር ነበረ። መለስተኛ ጭማሪ አሳይቷል። የእስራኤል ሸቅልን እንመለከታለን። አንዱ በ15 ብር ከ64 ሳንቲም ሲመነዘር 100 ደግሞ በ1564 ብር ከ63 ሳንቲም ተመንዝሯል። ባለፈው በ15 ብር ከ54 ነበረ። አሁን መለስተኛ የሳንቲም ጭማሪ አሳይቷል።
የሳውዲ አረቢያ ሪያልን ስንመለከት አንዱ በ12 ብር ከ26 ሳንቲም ሲመነዘር 100 ደግሞ በ1226 ብር ከ80 ሳንቲም እየተመነዘረ ይገኛል። ባለፈው 12 ብር ከ13 ነበረ። የሳንቲሞች ጭማሪ አሳይቷል። የተባበሩት አረብ ኤምሬት ድርሃምን ስንመለከት ደግሞ አንዱ በ12 ብር ከ52 ሳንቲም ሲመነዘር 100 ደግሞ በ1252 ብር ከ88 ሳንቲም እየተመነዘረ ነው። ባለፈው ወር 12 ብር ከ39 ሳንቲም ነበረ። የሳንቲም ጭማሪዎች አሳይቷል። የዓለማችን ውዱና ትልቁ ገንዘብ የኩዌት ዲናር ነው። 167 ብር ከ41 ሳንቲም እየተመነዘረ ነው አንዱ ወደ ኢትዮጵያ ብር። እንደዚሁም 100 ደግሞ በ16761 ብር ከ62 ሳንቲም እየተመነዘረ ይገኛል። ከባለፈው ስናነጻጽረው አንዱ በ166 ብር ነበረ። አሁን የአንድ ብር ጭማሪ አሳይቷል። ባህሬን ዲናር እንደዚሁ ከኩዌት ዲናር ቀጥሎ ትልቁ ገንዘብ ነው። አንዱ በ137 ብር ከ31 ሳንቲም ነው እየተመነዘረ የሚገኘው። 100 ደግሞ በ13531 ብር ከ53 ሳንቲም ተመንዝሯል። የባለፈውን ስንመለከት አንዱ በ133 ብር ከ77 ሳንቲም ነበረ የተመነዘረው። አሁን ላይ ቅናሽ አሳይቷል። የኦማን ሪያልን እንመለከታለን። ከኩዌት ዲናርና ከባህሬን ዲናር ቀጥሎ ግዙፉ ገንዘብ ነው። አንዱ በ132 ብር ከ32 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ13232 ብር ከ40 ሳንቲም ነው። ከባለፈው ጋር ስናነጻጽረው ባለፈው በ13081 ብር ከ41 ነበረ። አሁን ላይ መለስተኛ ጭማሪ አሳይቷል። ጆርዳን ዲናር አሁን ላይ 71 ብር ከ76 ሳንቲም ሲመነዘር 100 ደግሞ በ7176 ብር ከ10 ሳንቲም እየተመነዘረ ነው። ባለፈው ወር ላይ ደግሞ በ7094 ብር ነበረ። አሁን ላይ የብር ለውጥ ጭማሪ አድርጓል። ቃታር ሪያል በ13 ብር ከ97 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ1397 ብር ከ76 ሳንቲም እየተመነዘረ ይገኛል። ከባለፈው ጋር ስናነጻጽረው በ1381 ብር ከ84 ሳንቲም ነበር የተመነዘረው። ይህም መለስተኛ ጭማሪ እንዳሳየ ይነግረናል። ኖርዌይ ክሮንን እንመለከታለን። አንዱ በ5 ብር ከ13 ሳንቲም ነው እየተመነዘረ የሚገኘው። 100 ደግሞ በ513 ብር ከ43 ሳንቲም ነው። ባለፈው ጋር ስናይ 516 ብር ከ51 ነበረ። አሁን በብር ላይ ለውጥ አሳይቷል። ይሄም ቅናሽን ነው ያሳየው። እንግዲህ የባንኮች የምንዛሬ መረጃዎች ይህንን ይመስላሉ። ወደ ወርቅ ስንሄድ ደግሞ ከባለፈው አንጻር ስናየው ምንም አይነት የሳንቲምም የብርም ለውጥ አላሳየም። 1 ግራም ባለ 24 ካራት ወርቅ ስንመለከት 3006 ብር ከ41 85 ሳንቲም እየተሸጠ ይገኛል። 22 ካራት 1 ግራም ወርቅ በ2755 ብር ከ88 36 ሳንቲም እየተሸጠ ይገኛል። 21 ካራት 1 ግራም ወርቅ በ2630 ብር ከ61 62 ሳንቲም እየተሸጠ ይገኛል። 18 ካራት 1 ግራም ወርቅ በ2254 ብር ከ81 38 ሳንቲም እየተሸጠ ይገኛል። 14 ካራት 1 ግራም ወርቅ በ1753 ብር ከ74 41 ሳንቲም እየተሸጠ ይገኛል። የተወደዳችሁ አድማጭ ተመልካቾቻችን፣ ከፍቲዩብ ለዛሬ ያዘጋጀላችሁ የምንዛሬና የወርቅ ዋጋ ባደመጣችሁት መልኩ ተጠናቋል። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ቸር ሁሉ ይግጠማችሁ። ቻው።